ይህ ክፍል 2 የሪያድ ሳሊሒን ደርስ ነው። ባለፈው ሳምንት የመጀመሪያውን ሐዲስ አይተን ነበር የቆምነው። የኪታቡ አዘጋጅ የሕያ እብኑ ሸረፍ አነወዊ ረሒመሁላህ በዚህ ርዕስ ላይ በሁለተኛነት ደረጃ የጠቀሱት ሐዲስ የእናታችን አይሻን ሐዲስ ነው። وعن أم المؤمنين ከሙእሚኖች እናት ተይዞ ኡሚ ዓብድላህ የአብዱላህ እናት የሆነች ኩንያዋ ኡሙ ዓብድላህ የሆነ ዓኢሸተ ረዲየላሁ ዐንሃ፣ ስሟ ዓኢሻ ነው። አላህ መልካም ስራዎቿን ሁሉ ይውደድላትና ኡሙል ሙእሚኒን የአማኞች እናት ኡሙ ዓብድላህ ኩንያዋ ነው። ከእናታችን አይሻ ረዲየላሁ ዐንሃ ተይዞ ቃለት እንዲህ ትላለች፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ ብለዋል ትለናለች። የግዙ ጀይሹን፣ የግዙ ይዘምታል፣ የግዙ ይዘምታል፣ ጀይሹን ሰራዊት ይዘምታል፣ አልከዕበተ በካዕባ ላይ ይዘምታል። ካዕባን ሊያፈርስ ሰራዊት ይዘምታል ወደፊት። ፈኢዛ ካኑ ቢበይዳአ ሚነል አርድ በምድር ግልጽ የሆነ ሰፊ ሜዳ ላይ በደረሱ ጊዜ፣ ግልጽ የሆነ ሜዳ ላይ ወይም በይዳ በመካና በመዲና መካከል በይዳ ተብሎ የሚታወቅ ቦታ አለ። እዛ በደረሱ ጊዜ። ስለዚህ በይዳ አንድ ቋንቋዊ ትርጉሙ ግልጽ የሆነ ሰፊ ሜዳ ማለት ነው። በሌላ በኩል ደግሞ በይዳ ተብሎ የሚታወቅ ቦታ አለ በመካና መዲና መካከል። ስለዚህ ግልጽ የሆነ ሜዳ ላይ ወይም በይዳ የተባለው ቦታ ላይ በደረሱ ጊዜ ዩኽሰፉ ቢአወሊሂም ወአኺሪሂም ከመጀመሪያቸው እስከ መጨረሻቸው በአጠቃላይ በመሬት ይዋጣሉ። ዩኽሰፉ በመሬት ይዋጣሉ። ዩኽሰፉ በመሬት ይዋጣሉ። ቢአወሊሂም ወአኺሪሂም ከመጀመሪያቸው እስከ መጨረሻቸው በአጠቃላይ። ቃለት እናታችን ዓኢሻ ረዲየላሁ ዐንሃ እንዲህ ትላለች፣ ቁልቱ ያ ረሱላላህ የአላህ መልእክተኛ ሆይ ከይፈ ዩኽሰፉ ቢአወሊሂም ወአኺሪሂም እንዴት ነው ከመጀመሪያ እስከ መጨረሻቸው የሚዋጡት? ወፊህም አስዋቁሁም በውስጣቸው፣ ወፊህም በውስጣቸው አስዋቁሁም ገበያተኞቻቸው አሉ፣ ገበያቸው አለ፣ ገበያውን የሚገበያዩ ሰዎች አሉ። እነዚያ ጦርን ያላሰቡ ክፉን ያላሰቡ ሰዎች በውስጣቸው እያሉ እንዴት ከመጀመሪያ እስከ መጨረሻ በአጠቃላይ ይጠፋሉ? ወመን ለይሰ ሚንሁም ከእነሱም ያልሆነ አለ አላፊ አግዳሚ የሆነ መንገደኛ የሆነ እንዲህ አይነት ተንኮልን ያላሰበ ይኖራልና እንዴት ነው ከመጀመሪያ እስከ መጨረሻ በአንድ በመሬት የሚዋጡት ብዬ ጠየኳቸው ትለናለች እናታችን አይሻ። ቃለ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱ፣ ዩኽሰፉ ቢአወሊሂም ወአኺሪሂም ከመጀመሪያቸው እስከ መጨረሻቸው በአጠቃላይ በምድር ይዋጣሉ። ሱመ ከዚያም ዩብዓሱነ ይቀሰቀሳሉ የውመል ቂያማ ዐላ ንያቲሂም እንደ ንያዎቻቸው እንደ ቀስዳቸው እንደ ዓላማቸው አስበው አንግበው እንደተነሱት ዓላማ ይቀሰቀሳሉ። ሸር ክፉን አስበው የተነሳው በዛው የስራውን ዋጋ ያሰበውን ዋጋ ያገኝ ዘንድ በዛ መልኩ ይቀሰቀሳል። ይህን ያላሰቡት ደግሞ ከዚህ አይነቱ ሌሎቹ ከሚደርስባቸው ነገር ይተርፋሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሀዛ ይህ እዚህ ላይ የተጠቀሰው ቃል በቃል ለፍዝ አልቡኻሪ የቡኻሪ ቃል ነው። መልእክቱ ሙስሊምም ላይ ቢኖርም ቃሉ ግን ይሄ ቡኻሪ ላይ ያለ ነው ማለት ነው። ከሐዲሱ ከምንወስዳቸው ጥቂት ቁም ነገሮች ውስጥ ከምንወስዳቸው ቁም ነገሮች ጥቂቶቹ አንድ ኡሚል ሙእሚኒን የምናነሳው ነገር አይሻ ረዲየላሁ ዐንሃ የሙእሚኖች እናት ተብላ ተገልጻለች። የነቢይ ሰለላሁ ዐለይሂ ወሰለም ሚስቶች ለአማኞች ሁሉ እናቶች ናቸው። ለአማኞች ሁሉ እናቶች ናቸው። ቁርአን ላይ ወአዝዋጁሁ ኡመሃቱሁም የመልእክተኛው ሚስቶች ለአማኞች እናቶች ናቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ የመልእክተኛው ባለቤቶች በአጠቃላይ እናቶቻችን ናቸው ማለት ነው። አንድ ይህን እንወስዳለን። በሁለተኛ ደረጃ ኡሚ ዓብድላህ ዓኢሻ ረዲየላሁ ዐንሃ ኩንያዋ የአብዱላህ እናት ኡሙ ዓብድላህ ተብላ ትታወቃለች።
ይሄ በተደጋጋሚ ስለሚያጋጥምን የኩንያ ጉዳይ ጥቂት ነገር ለማንሳት ያክል ኡሙ ፉላን፣ አቡ ፉላን ወይም አቡ ፉላና፣ ኡሙ ፉላና፣ የከሌ አባት የከሌ እናት እየተባለ የሚጠራው አጠራር ኩንያ ተብሎ ይጠራል። በአረብኛው በሀገራችንም በሰፊው ያለ ይሄ ባህል አባ እከሌ ወይም እንደየቋንቋውና እንደየአካባቢው ይሄ ነገር የተለመደ ነው። የከሌ አባት የከሌ እናት እያሉ መጥራት ማለት ነው። ይሄ ኩንያ ይባላል። እና የእናታችን ዓኢሻ ኩንያ ኡሙ ዓብዲላህ ነው ማለት ነው። ነገር ግን አብዱላህ የሚባል ልጅ አልነበራትም። እንዲሁ ኩንያ ነው እንጂ የእህቷ ልጅ በሱ ምክንያት ነው አብዱላህ የሚባል የእህቷ ልጅ ስለነበር በዛ ነው ኡሙ ዓብዲላህ የተባለችው ይላሉ። አላሁ አዕለም ሐቂቃው። ለማንኛውም ኩንያዋ ኡሙ ዓብዲላህ ነው ማለት ነው። ሌላኛው የምናነሳው ነገር ከዚህ ሐዲስ ውስጥ የምንወስደው ቁም ነገር ከአጥፊዎች ጋር ሆን ብሎ መሰለፍ፣ ከአጥፊዎች ጋር በጥፋታቸው እንኳ መጋራት ባይኖር አብሮ መኖር፣ አብሮ መጎዳኘት፣ መቀማመጥ በአጥፊዎቹ ላይ የሚደርስ ነገር አብሮ ሊከተል እንደሚችል፣ ስለዚህ ከአጥፊዎች እኔ ከጥፋቱ የለሁበትም እያሉ መዘናጋት እንደማይገባ፣ መራቅ እንደሚያስፈልግ ጥቆማ አለው ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑ ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ፣ ተጠንቀቁ ይለናል አላህ ስብሓነሁ ወተዓላ በዳዮችን ብቻ ለይታ ከማትመታ በአጠቃላይ በጅምላ ከምትመታ ከምታገኝ ፊትና ተጠንቀቁ ይለናል። ከመጥፎ በመከልከል በመልካም በማዘዝ አብሮ ባለመቆራኘት። ስለዚህ ከአጥፊዎች ጋር አብሮ መሆን አይገባም ማለት ነው። ሌላው በሐዲስ ውስጥ የተጠቆመው ነገር የንያ ወሳኝነት አስፈላጊነት። ዛሬ ጥፋትን አስቦ እንኳ ባይሆን ሰውየው ከአጥፊዎች ጋር አብሮ በመሆኑ ምክንያት በእነሱ ላይ የደረሰ ቢደርስበት ነገ የውመል ቂያማ አላህ ስብሓነሁ ወተዓላ በንያው ምክንያት እንደሚያወጣው እንደሚያተርፈው ሐዲስ ውስጥ ጥቆማ አለ ማለት ነው። በሶስተኛ ደረጃ የተጠቀሰው ሐዲስ ወዐን ዓኢሸተ ረዲየላሁ ዐንሃ ቃለት፣ አሁንም ከእናታችን ዓኢሻ ተይዞ እንዲህ ትለናለች። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ብለዋል። ላ ሂጅረተ በዕደል ፈትሕ፣ ላ ሂጅረተ ስደት የለም፣ ለዲን ብሎ መሰደድ የለም። በዕደል ፈትሕ ከመካ መከፈት በኋላ፣ መካ በድል ከተከፈተች በኋላ ለዲን ብሎ መሰደድ የለም። የተፈለገው ልብ ይባል እዚህ ላይ ሰሓቦች ሪድዋኑላሂ ዐለይሂም መካ ላይ ዲናቸውን በግልጽ ማንጸባረቅ ስላልቻሉ ዲናቸውን ይዘው ወደ ተለያየ አቅጣጫ ሸሽተዋል። ቀድመው ወደ ሀበሻ፣ ኋላም ወደ መዲና ሸሽተዋል። ኋላ ላይ ግን ነቢይ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ሆነው መካን ተቆጣጠሩ። የመካ መከፈት ከዚህ በኋላ ከመካ ወደ ሌላ ቦታ መሰደድ የለም ለዲን ብሎ ሂጅራ የለም። ምክንያቱም መካ የሙስሊሞች ሀገር ሆነችና እንጂ ጭራሽ ሂጅራ የለም ለማለት አይደለም። ወላኪን ጂሃዱን ወንየቱን። ስለዚህ ከመካ መከፈት በኋላ ስደት የለም ካሉ በኋላ ነቢ ሰለላሁ ዐለይሂ ወሰለም ነገር ግን ወላኪን ነገር ግን ጂሃዱን በአላህ መንገድ መፋለም ይኖራል፣ ወንየቱን እንዲሁም ኢኽላስ ይኖራል። አምልኮትን ለአላህ ማጥራት እንዳለ ይቀጥላል። ወይም በአላህ መንገድ ላይ መፋለምን ማሰብ ወደፊትም ይቀጥላል። ሰውየው አላህ ብሎለት ተሳክቶለት እንኳ ወደዚህ መስመር ባይገባ ቁርጠኛ የሆነ ንያ ከውስጡ ሊያሳድር ይገባዋል ማለት ነው። አግባብ በሆነ መልኩ አግባብ በሆነ ቦታ ሸርጡን ባሟላ መልኩ ከኖረ ራሴን ዝግጁ አድርጌያለሁ ብሎ ቁርጠኛ ውሳኔ ሊኖረው ይገባል ማለት ነው። ወኢዘ ስቱንፊርቱም በተቀሰቀሳችሁ ጊዜ፣ ለጂሃድ ጥሪ በተደረገላችሁ ጊዜ ፈንፊሩ ተነሱ። ነቢይ ሰለላሁ ዐለይሂ ወሰለም በእናንተ ላይ የተሾመ አካል በአላህ መንገድ ለመታገል ጥሪ ባደረገላችሁ ጊዜ መነሳት አለባችሁ ይሉናል። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ ውስጥ ከምንወስዳቸው አሁንም ጥቂት ቁም ነገሮች፣ አንደኛ ሐዲስ ውስጥ ሂጅራ የለም ሲባል ከመካ መከፈት በኋላ ሂጅራ የለም ሲባል የተፈለገው ሂጅራ ለዘላለሙ ተቋርጧል ማለት እንዳልሆነ አንስተናል። በሁለተኛ ደረጃ መካ በቋሚነት የሙስሊሞች ሀገር ሆና እንደምትዘልቅ ነቢ ሰለላሁ ዐለይሂ ወሰለም ጥቆማ እየሰጡን ነው። ይሄ ከመልእክተኛው ከነቢይነት ምልክቶቻቸው ጠቋሚ ነገሮቻቸው አንዱ ነው ማለት ነው። መካ በሙስሊሞች እጅ እንዳለች ትዘልቃለች ማለት ነው። ሶስተኛ፣ አንድ ሙስሊም መሪ በሙስሊሞች ላይ የተሾመ አካል ሙስሊሞችን ለዘመቻ ጥሪ ቢያደርግ መታዘዝ እንዳለብን ሐዲሱ ላይ መልእክት ተሰጥቷል ማለት ነው። ይሄ በየሰፈሩ እየተነሳ ማንም ያዘው ሳይሆን ሸርጡን ባሟላ መልኩ በሙስሊሞች ላይ መሪ የሆነ አካል ጥሪ ሲያደርግ መነሳት ግዴታ ይሆናል ማለት ነው። አራተኛው ሐዲስ وعن أبي عبد الله جابر بن عبد الله الأنصاري رضي الله عنهما ከጃቢር ብን ዓብድላህ ተይዞ ኩንያው አቡ ዓብድላህ እየተባሉ የሚጠራ፣ አላህ ሁለቱንም ስራቸውን ይውደድላቸውና አባትንም ልጅንም ሁለቱም ሰሓቦች ናቸው። ቃለ እንዲህ ይላል፣ ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ጋር ከነቢይ ሰለላሁ ዐለይሂ ወሰለም ጋር ነበርን። ኩና ነበር፣ ፊ ገዛቲን በሆነች ዘመቻ ላይ። ፈቃለ ኢነ ቢልመዲነቲ ለሪጃል ከመዲና ተነስተው መልእክተኛ ሰለላሁ ዐለይሂ ወሰለም ከሰሓቦች ጋር የሆነ ዘመቻ ላይ ናቸው። ርቀው ነው ያሉት። ምን አሉ? ኢነ ቢልመዲነቲ ለሪጃለን መዲና ውስጥ በእርግጥም የሆኑ ወንዶች አሉ። ማሲርቱም መሲረን ጉዞን አትጓዙ፣ ማሲርቱም አትሄዱም፣ አልሄዳችሁም፣ መሲረን ጉዞን፣ ወላ ቀጣዕቱም አላቋረጣችሁምም፣ ዋዲየን ሸለቆን፣ ወላ ቀጣዕቱም አላቋረጣችሁም፣ ዋዲየን ሸለቆንም፣ ኢላ ካኑ ማዓኩም ከእናንተው ጋር ቢሆኑ እንጂ እናንተ የምታገኙትን ሁሉ የሚያገኙ ቢሆኑ እንጂ መዲና ላይ ሆነው ምንም የማይቀርባቸው ሰዎች አሉ። ኢላ ካኑ ማዓኩም ከእናንተ ጋር ቢሆኑ እንጂ ሐበሰሁሙል መረዱ ህመም ያስቀራቸው የሆኑ ህመም የያዛቸው ያስቀራቸው የሆኑ ሰዎች ጤና ቢሆኑ አብረው መሰለፍ የሚችሉ አብረው መዝመት የሚችሉ ቁርጠኛ ውሳኔ ያላቸው ናቸው። ነገር ግን በጤና መጓደል ምክንያት መዲና የቀሩ ሰዎች አሉ። እናንተ የምታገኙትን ሁሉ የሚያገኙ የሆኑ። ወፊ ሪዋየቲን በሌላ ዘገባ ላይ ደግሞ ኢላ ሸረኩኩም ፊል አጅር ኢላ ሸረኩኩም የሚጋሯችሁ ቢሆን እንጂ ፊል አጅር በአጅር በምንዳ በምታገኙት ዋጋና ሽልማት የሚጋሯችሁ ቢሆን እንጂ የእናንተ ይቀንሳል ማለታቸው አይደለም። እናንተ የምታገኙትን የሚያገኙ ቢሆን እንጂ ባዶ የማይቀሩ የሆኑ ሰዎች አሉ። ረዋሁ ሙስሊም ሙስሊም የዘገቡት ሐዲስ ነው። ወረዋሁ አልቡኻሪዩ አን አነስ ከአነስ ብኑ ማሊክ ተይዞ ደግሞ ረዲየላሁ ዐንሁ ቡኻሪ ዘግበውታል ይህን ሐዲስ። ቃለ አነስ እንዲህ ይላል፣ ረጃዕና ሚን ገዝወቲ ተቡክ ከተቡክ ዘመቻ ተመለስን። ረጃዕና ከላይ ፊ ገዛቲን ተብሎ በዘመቻው ከላይ የተገለጸው ተቡክ ነው ማለት ነው። ረጃዕና ሚን ገዝወቲ ተቡክን ከተቡክ ዘመቻ ተመለስን መዓ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር። ፈቃለ እንዲህ አሉ እየተመለስን እያለ ማለት ነው። ኢነ አቅዋመን የሆኑ ሰዎች ኸልፈና ቢልመዲነቲ መዲና ከኋላችን የቀሩ ከእኛ ጋር ያልዘመቱ አሉ። ማሰለክና ሽዕበን ሸንተረርን አልገባንም። ሽዕብ በተራራ ላይ ያሉ መንገዶች ማለት ነው። ሸንተረርን አልገባንም፣ አልተጓዝንም። ወላ ዋዲየን ሸለቆንም እንዲሁ አልተጓዝንም። ኢላ ወሁም መዓና ከእኛ ጋር ቢሆኑ እንጂ ከእኛ ጋር ቢሆኑ እንጂ እነሱ መዲና ሆነው ከእኛ ጋር ቢሆን እንጂ በእያንዳንዷ እንቅፋት በእያንዳንዷ የሚደርስባቸውን ፈተና ሰሓቦች የሚያገኙት አጅር አለ። እያንዳንዷ ነገር እነዛኞቹ መዲና ላይ ያሉትም አይቀርባቸውም። ሐበሰሁም ልዑዝሩ ሐበሰሁም አስቀራቸው፣ አልዑዝሩ ችግር አስቀራቸው፣ አሳማኝ የሆነ ምክንያት አስቀራቸው። እነዚህ ሰዎች ከዘመቱት ጋር አጅር እኩል ማግኘታቸው ከዘመቱት የማይተናነስ አጅር ማግኘታቸው ልክ እንደ ዘማቾቹ አጅር ማግኘታቸው ምክንያቱ በምንድን ነው? በንያቸው ነው። የደረሰባቸው ያጋጠማቸው ችግር ባይኖር ኖሮ አብረው ዘማች ነበሩ። ቁርጠኛ የሆነ ውሳኔ አላቸው። ከዚህ ችግር አላህ ቢገላግላቸው ይወጡ እንደነበር። ስለዚህ በንያቸው ምክንያት እነዚያ የሚያገኙትን የሙጃሂዶች አጅር ያገኛሉ ማለት ነው።
ስለዚህ ከዚህ ሐዲስ የምንወስደው አንድ ቁም ነገር ለመጥቀስ ያክል አንድ ሰው ጤናማ ሆኖ ሳለ ያስለመደው የሆነ መልካም ነገር ቢኖር ወይም በሆነ ምክንያት ቀድሞ ያስለመደው ኸይር ነበር፣ አሳማኝ በሆነ ምክንያት ያንን ማድረግ አልቻለም። በህመም ሊሆን ይችላል፣ በችግር ሊሆን ይችላል። በተለያየ ምክንያት ቁርጠኛ ውሳኔ ያለው ያንን ማድረግ እንደሚችል እንደሚፈልግ ይህ ሰውዬ ተግባሩን እንኳ ባያስገኘው አጅሩ አይቋረጥበትም ማለት ነው። አምስተኛው ሐዲስ وعن أبي يزيد معن بن يزيد ابن الأخنس رضي الله عنهم ከአቡ የዚድ ተይዞ ኩንያው አቡ የዚድ ስም ማዕን ብኑ የዚድ እብን አልአኽነስ ከእሱ ተይዞ رضي الله عنهم ሶስቱንም አላህ ይውደድላቸውና وهو አቡ የዚድም መዕን ማለት ነው። መዕንም وأبوه አባቱ የዚድም وجده አያቱ አኽነስም صحابيون ሰሓቦች ናቸው። ሶስቱም ሰሓቢዮች ናቸው። አባት መዕን፣ ልጅ መዕን፣ አባት የዚድ እና አያት አኽነስ ሶስቱም ሰሓቦች ናቸው። ሐዲሱን እየዘገበልን ያለው መዕን የተባለው ነው ማለት ነው። ኩንያው አቡ የዚድ ምን ይለናል? قال كان أبي يزيد አባቴ የዚድ ነበረ أخرج دنانير የሆኑ ዲናሮችን አውጥቶ ነበረ يتصدق بها ሊመጸውትባቸው ሊሰድቃቸው ለሰደቃ አውጥቶ ነበረ። فوضعها አስቀምጧቸዋል عند رجل አንድ ሰው ዘንድ في المسجد በመስጅድ አስቀምጧቸዋል። አንድ ሰው ዘንድ ከነቢ صلى الله عليه وسلم መስጅድ አስቀምጧቸዋል ዲናሮችን ለሰደቃ ያንኛው ሰውዬ ለሚገባው ሰው እንዲሰጥለት። فجئت እኔ መጣሁኝና فأخذتها ወሰድኳቸው። አባት ለምስኪን እንዲደርስ ያስቀምጠውን ገንዘብ ልጅ ወሰደ። فأتيته بها ይዣቸው ቀጥታ አባቴ ጋር መጣሁ ለራሱ ወስዶ። فقال አባቴም አለ والله ما إياك أردت ወላሂ በአላህ የሆነብኝ ما إياك አንተን አይደለም أردت ያሰብኩት ለአንተ አይደለም መሰደቅ የፈለግኩት መስጠት የፈለግኩት። فخاصمته ሞገትኩት ተፋረድኩት إلى رسول الله صلى الله عليه وسلم መልእክተኛው ዘንድ ሄጄ ተሟገትኩት ይገባኛል። فقال ነቢዩ صلى الله عليه وسلم አሉ لك ما نويت ለአንተ ያሰብከዋለህ يا يزيد የዚድ ሆይ ለአባትየው የዚድ ሆይ አንተ ለሆነ አካል መሰደቅ ፈልገህ ነበር ለሚገባው አካል የንያህን አግኝተሃል። لك ما نويت ያሰብከው አለ ለአንተ ولك ለልጅ ደግሞ ولك ለአንተ ደግሞ ما أخذت ያዝከውን ይዘሃል ውሰድ يا معن ሆይ። رواه البخاري ቡኻሪ የዘገቡት ሐዲስ ነው። ከሐዲሱ ከምንወስዳቸው ጥቂት ቁም ነገሮች አንድ ሰው የሰደቀው ሰደቃ ካላሰበው አካል ዘንድ ቢደርስበት አጅሩን እንደማያጣ፣ ይሄ በተለያየ አጋጣሚ ሊያጋጥም ይችላል። ለሚገባው አካል ሰጠን ብለን ሳንቲሙን የወሰደው ወይም ሰደቃውን የወሰደው አካል በሆነ ምክንያት የማይገባው ሰው ሆኖ ያጋጥማል። እንዲህ አይነት ሁኔታ ቢያጋጥም አላህ አጅርን እንደማያሳጣ፣ ሁለተኛ ምክንያቱም ለሚገባው አካል አስበን ከሰጠን አላህ ለዛ እንደሰጠን ይመዘግብልናል ማለት ነው። ሁለተኛ ነጥብ ግዴታ ያልሆኑ ሰደቃዎችን ለቤተሰብ መዋል እንደሚቻል፣ ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ልጁን አይገባህም ብለው አልተቀበሉትም። ግዴታ የሆነ ዘካ ቢሆን ለልጅ አይገባም ነበር። ነገር ግን ግዴታ ባልሆኑ ሰደቃዎች ለቤተሰብ እንኳ ማዋል እንደሚቻል ማስረጃ ይሆንናል ማለት ነው። ስድስተኛው ሐዲስ ወዐን አቢ ኢስሐቅ ከአቡ ኢስሐቅ ተይዞ ኩንያው አቡ ኢስሐቅ ሰሃባው ብዙዎቻችን የምናውቀው ሰዕድ ብን አቢ ወቃስ፣ ሰዕድ ብን አቢ ወቃስ፣ ሰዕድ የአቡ ወቃስ ልጅ፣ አቡ ወቃስ የወቃስ አባት ማለት ነው። የአባቱ ስም አይደለም፣ የአባቱ ኩንያ ነው። ማሊክ እብኑ ኡሀይብ የአባትየው ስም ማሊክ ነው ማለት ነው። ስለዚህ ሰዕድ ብኑ ማሊክ ነው ማለት ነው ትክክለኛ መጠሪያ ሰዕድ ብኑ አቢ ወቃስ። ስለዚህ ከአቡ ኢስሐቅ ኩንያቸው አቡ ኢስሐቅ ስም ሰዕድ ብን አቢ ወቃስ ማሊክ ብን ኡሀይብ እብን ዓብዲ መናፍ እብን ዙህራ እብን ኪላብ እብን ሙራ እብን ከዕብ እብን ሉአይ አልቁረይሺ አዙህሪ رضي الله عنه ከሱ ተይዞ እንዲህ ይለናል። ከዕብ የሚለው ስም ላይ ከነቢ صلى الله عليه وسلم ጋር ይገናኛል የዘር ሐረጉ።
أحد العشرة المشهود لهم بالجنة ከአስሮቹ በጀነት ከተመሰከረላቸው ሰዎች አንዱ ነው ሰዕድ ብን አቢ ወቃስ። በነቢይ ሰለላሁ ዐለይሂ ወሰለም አንደበት የጀነት እንደሆኑ ከተመሰከረላቸው 10 ሰዎች አንዱ ነው። ረዲየላሁ ዐንሁም፣ አላህ አስሩንም መልካም ስራዎቻቸውን ይውደድላቸውና። ቃለ እንዲህ ይላል፣ ጃአኒ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኔ ዘንድ መጡ። ጃአኒ መጡ ወደ እኔ የአላህ መልእክተኛ፣ የዑዱኒ ሊጠይቁኝ፣ ታምሜ ሊጠይቁኝ፣ ዒያዳ ታመመን ሰው መጠየቅ፣ የዑዱኒ ታምሜ ሊጠይቁኝ መጡ። ዓመ ሐጀቲል ወዳዕ የመሰናበቻው ሐጅ አመት መካ ላይ፣ ሚን ወጀዕን እሽተደ ቢ ከበረታብኝ ህመም፣ የበረታብኝ ህመም ላይ ሆኜ ሊጠይቁኝ መጡ። ፈቁልቱ ያ ረሱለላህ የአላህ መልእክተኛ ሆይ ኢኒ ቀድ በለገ ቢ እኔ ደርሶብኛል፣ ኢኒ እኔ ቀድ በለገ ቢ በእርግጥም ደርሶብኛል፣ ሚነል ወጀዒ ከህመም ማተራ የምታየው በጣም ተጎድቷል። ወአነ ዙ ማሊ እኔ ደግሞ ባለ ገንዘብ ነኝ፣ ባለ ሀብት ነኝ። ወላ የሪሱኒ የሚወርሰኝ የለም ኢላ እብነቱ ሊ አንዲት ሴት ልጅ እንጂ የሚወርሰኝ የለም። ወላ የሪሱኒ አይወርሰኝም የሚወርሰኝ የለም ኢላ እብነቱን ሊ አንዲት ሴት ልጅ እንጂ። አፈአተሰደቁ ቢሱሉሰይ ማሊ አፈአተሰደቁ ልሰድቅን ልመጽውትን ቢሱሉሰይ በሁለት ሶስተኛው ማሊ ከገንዘቤ ሁለት ሶስተኛውን ለሰደቃ ላውጣውን? ለሶስት ቢከፈል ሁለት እጁን ለሰደቃ ላውጣውን? ቃለ ላ አይሆንም አሉ ነቢይ ሰለላሁ ዐለይሂ ወሰለም። ቁልቱ ፈሸጥሩ ያ ረሱለላህ ግማሹንስ የአላህ መልእክተኛ ሆይ? ፈቃለ ላ አይሆንም አሉ። አሸጥር አኒስፍ ግማሽ ማለት ነው። ሸጥር ግማሹንስ ላውጣ ወይ ለሰደቃ ላውጣ ወይ የአላህ መልእክተኛ ሆይ ስላቸው ፈቃለ ላ አይሆንም አሉ። ቁልቱ ፈሱሉሱ ያ ረሱለላህ የአላህ መልእክተኛ ሆይ ሲሶውንስ አንድ ሶስተኛውንስ ላውጣ? መጀመሪያ ከጠየቀው ግማሽ ማለት ነው። ቃለ አሱሉስ ሲሶው ይሁን አንድ ሶስተኛው። ወሱሉሱ ከሲሩ ሲሶው ራሱ ብዙ ነው። አው ከቢሩ ወይም ደግሞ ትልቅ ነው። ሲሶው ራሱ ብዙ ነው፣ ግን ከፍተኛው የሚፈቀድልህ ይሄ ነው እያሉት ነው። ኢነከ ምክንያቱም አንተ ኢንተዘር ወረሰተከ ወራሾችህን ብትተው አግኒያአ የተብቃቁ አድርገህ ሀብታሞች አድርገህ ብትተው ኸይሩን የተሻለ ነው የበለጠ ነው። ሚን አን ተዘረሁም ከምትተዋቸው ዓለተን ድሃዎች አድርገህ ከምትተዋቸው የተከፈፉነ ናሰ ከሰዎች በእጃቸው የሚለምኑ ለልመና እጃቸውን የሚዘረጉ አድርገህ ከምትተዋቸው ለልመና እጃቸውን ወደ ሰዎች የሚዘረጉ ድሃዎች አድርገህ ከምትተዋቸው የተብቃቁ አድርገህ ብተዋቸው የተሻለ ነው። ዓለተን ድሃዎች ማለት ነው። ድሃዎች አድርገህ ከምትተዋቸው የተከፈፉን ናስ ከሰዎች ለልመና እጃቸውን የሚዘረጉ አድርገህ ከምትተዋቸው የተብቃቁ አድርገህ ብተዋቸው የተሻለ ነው። ወኢነከ ደግሞም አንተ ለን ቱንፊቅ ነፈቀተን ልገሳን አትለግስም፣ ምጽዋትን አትመጸውትም፣ ተብተጊ ቢሃ ወጅሀ አላህ የአላህን ፊት በእሷ የምትከጅል ሆነህ ኢኽላስ ርዕሳችን ንያ እዚህ ጋር ይመጣል። ተብተጊ ቢሃ በዛ በምትለግሰው ነገር የምትከጅል ሆነ የምታስብ ሆነህ ወጅሀ አላህ የአላህን ፊት አትለግስም፣ ኢላ ኡጅርተ ዐለይሃ በእሷ የምትመነዳባት ቢሆን እንጂ። ሐታ ማ ተጅዐሉ የምታደርገው እንኳ ፊ ኢምራአቲክ ከሚስትህ አፍ ላይ የምታደርጋት ጉርሻ እንኳ አላህን ካሰብክባት አጅርህን ታገኝባታለህ። ንያ ከተገኘ ኢኽላስ ከተገኘ። ቃለ አለ ሰዕድ ብን አቢ ወቃስ ፈቁልቱ አልኩኝ ያ ረሱላላህ የአላህ መልእክተኛ ሆይ ኡኸለፉ ባዕደ አስሓቢ ከጓደኞቼ ወደ ኋላ ልቀር ነውን? እቀራለሁን? ጓደኞቼ ወደ መዲና ሲመለሱ እኔ መካ ልቀር ነውን? ለሐጅ ነው የመጡት። ቃለ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? እሱ መቅረቱ አስግቶት ነው የሚያነሳው። ለአላህ ብሎ ከተሰደደበት ሀገር መልሶ እዛ ላይ እንዳይሞት ፈርቶ ነው። እና እዚህ እቀራለሁኝ ወይ ከሰሃቦች ከጓደኞቼ እዚህ ልቀር ነው ወይ ፍጻሜ እዚህ ሊሆን ነው ወይ ብሎ ሲጠይቃቸው ቃለ እንዲህ አሉ፣ ኢነከ አንተ ለን ቱኸለፈ ወደ ኋላ አትቀርም። فتعمل የምትሰራ ሆነ عملا ስራን የምትሰራ ሆነ ወደ ኋላ አትቀርም። تبتغي به وجه الله የአላህን ፊት የምትከጅልበት የሆነን ስራ እየሰራህ ወደ ኋላ አትቀርም። إلا ازددت به የምትጨምርበት ቢሆን እንጂ፣ إلا ازددت به የምትጨምርበት ቢሆን እንጂ፣ إلا ازددت به የምትጨምርበት ቢሆን እንጂ፣ درجة ደረጃን የምትጨምርበት ቢሆን እንጂ። ብትቀር እንኳ አላህን እያሰብክ የምትሰራው ስራ ከኖረ አላህ በሱ ደረጃህን ይጨምርልሃል። ورفعة ከፍታህን የሚጨምርልህ ቢሆን እንጂ በባዶ አትቀርም፣ አትስጋ። ولعلك ምናልባትም አንተ أن تخلف አላህ ያኖረህ ይሆናል፣ ያቆየህ ይሆናል፣ ወደ ኋላ ያኖረህ ይሆናል፣ ያቆየህ ይሆናል፣ እድሜህን ያረዝመው ይሆናል። حتى ينتفع بك እስከሚጠቀሙብህ ይጠቀሙብህ ዘንድ أقوام ሰዎች፣ ويضر بك ሌሎች ደግሞ እንዲጎዱብህ آخرون ሌሎች፣ ويضر بك آخرون ሌሎች ደግሞ ይጎዱብህ ዘንድ፣ የሆኑ ሰዎች በአንተ ይጠቀሙ ዘንድ ሌሎች ደግሞ በአንተ ይጎዱ ዘንድ አላህ ያቆየህ ይሆናል ወደፊት፣ ምን ይታወቃል። اللهم ጌታዬ ሆይ ያሉ ነቢይ صلى الله عليه وسلم። ከዛ ቀጠል አድርገው أمض لأصحابي هجرتهم ለሰሃቦቼ ሂጅራቸውን ፈጽምላቸው፣ ቋጭላቸው፣ መካ ላይ አታድርገው ፍጻሜያቸውን። ለአላህ ብለው ከመካ ተሰደዋል። አሁን ለሐጅ ነው የመጡት። ስለዚህ ሂጅራቸውን ሙሉ አድርግላቸው፣ ለአላህ ብለው ከወጡበት ሀገር አታድርገው ሞታቸውን። ወላ ተሩደሁም አትመልሳቸውም፣ አላ አዕቃቢህም ወደ ኋላዎቻቸው አትመልሳቸው። ላኪን ነገር ግን አልባኢሱ አሳዛኙ ሰዕድ ብኑ ኸውላ ነው። የሚያሳዝነው ሰዕድ ብኑ ኸውላ ነው። የርሲ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እየተቆጩለት ነው፣ ቁጭታቸውን እየገለጹለት ነው። አን ማተ ቢመካ መካ ላይ ስለሞተ፣ መካ ላይ ስለሞተ ሂጅራ ብሎ ከመካ የለቀቃትን ሀገሩን እንደገና እንደመጣ እንደገና መጥቶ እዛ ሞተ። መኖርን ሳያስብ አላህ ፍጻሜውን እዛ አደረገው። ሰሓቦች ሪድዋኑላሂ ዐለይሂም ለአላህ ብለው ከተሰደዱበት ሀገር ዳግም እዛ ሞትን አይፈልጉም ነበርና ለዚያ ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። ከሐዲሱ ከምንወስዳቸው ጥቂት ቁም ነገሮች ውስጥ የተወሰኑትን ለማንሳት፣ አንድ ሰው አስጊ ህመም ላይ ባለበት ወቅት፣ ከባድ የሆነ ህመም ላይ ለሞት የሚያሰጋ የደረሰ ከባድ የሆነ ህመም ላይ ባለበት ወቅት ለራሱ በሰደቃነት መናዘዝ እንደሚችል፣ ነገር ግን ከገንዘቡ መናዘዝ እንደሚችል፣ ነገር ግን የሚናዘዘው መጠን ቢበዛ ሲሶ እንደሆነ፣ 1/3 እንደሆነ ተገልጿል በሐዲሱ። ሁለተኛ አንድ ግዴታ የሆነበትን ወጪ እንኳን፣ ግዴታ የሆነበትን አንድ ሰው ለሚስቱ ለልጁ የሚያወጣው ወጪ ግዴታው ነው። ነገር ግን ይህን ግዴታ ወጪውን እንኳን ሲያወጣ ከንያ ጋር ካቆራኘው አጅር እንደሚያገኝበት ተገልጿል ሐዲሱ ላይ። ከዚያ ባለፈ የነቢዩን ሰለላሁ ዐለይሂ ወሰለም ነብይነት የሚያመላክት ትንቢት እናያለን በሐዲሱ ውስጥ። ሰዕድ ብኑ አቢ ወቃስን ረዲየላሁ ዐንሁ መልእክተኛው ሰለላሁ ዐለይሂ ወሰለም ምናልባትም ትቆይ ይሆናል በአንተ ምክንያት በአንተ ሰበብ አላህ የሆኑ ሰዎችን ሊያስደስት የሆኑትን ደግሞ ሊያስከፋ ይችላል ብለው ተናግረው ነበር። ልክ እንዳሉት ኢራቅን ከከፈቱት መሪዎች አንዱ ነበር ሰዕድ ብኑ አቢ ወቃስ ረዲየላሁ ዐንሁ። ይህም የሰዕድ ብኑ አቢ ወቃስን ገድል የሚያሳይ ነው ማለት ነው። እሺ ለዛሬ እዚህ ላይ ይበቃናል። ከደርሱን ከማቆሜ በፊት አንድ የባለፈው ሳምንት ላይ ማስተካከያ ማድረግ እፈልጋለሁ። ሼኹን የኪታቡን አዘጋጅ ሳስተዋውቅ የሕያ እብኑ ዘከርያ ብዬ ነው የተናገርኩት። ይህ ስህተት ነው። የሕያ እብኑ ሸረፍ አነዋዊ ነው ስማቸው። እሺ ለዛሬ እዚህ ላይ ይበቃናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።